ረሱል ሰለላሁ ዐለይሂ ወሰለም በህይወት የሉም፣ ሞተዋል፣ ተቀብረዋልም። ኢየሱስ ደግሞ ኢሳ ዐለይሂ ሰላም በህይወት አለ። እናም በህይወት ያለውን ኢየሱስን ከመከተልና የሞተውን መሐመድ ረሱል ሰለላሁ ዐለይሂ ወሰለም ከመከተል የትኛው ነው የሚሻለው የሚል ጥያቄ ይመጣል። ብዙ ጊዜ የምጠየቀው ጥያቄ ነው።
እሺ በረካት፣ እኔ አልሞትኩም። ለምሳሌ እኔ አሁን አልሞትኩም። እኔ አልሞትኩም አሁን ለምሳሌ። ስለዚህ አሁን እኔ አልሻልም። እኔ አሁን እያወራሁላ እታያለሁ እና እኔ ይሻላለሁ አሁን ከዛ በዛ አካሄድ ከሆነ ማለት ነው። አንድ ሁለተኛ ነገር ደግሞ ያልሞተ የሞተ በሚል ከሆነ ችግር ነው የሚሆነው። ሁለቱም ይሞታሉ፣ መላእክቶች አይሞቱም። ስለዚህ እነሱ ይሻላሉ። አሁን የማያስኬድ logic ነው። ገብቶሻል? አሁን በእነሱ ብንሄድ ደግሞ ችግር ይመጣል። እነሱ ጋር ያልሞተ ሄኖክ የሚባል ሰው አለ እስከ ዛሬ ድረስ ማለት ነው። ኢየሱስ ሞቶ ተነስቷል። እነሱ ጋር ያልሞተ እስካሁን ድረስ በህይወት ያለ ሰው አለ፣ እሱም ሄኖክ ነው። ስለዚህ እሱ ነው የሚገባው ማለት ነው። በቃ እንደውም እሱ አምላክ ሊሆን ነው ማለት ነው። እ ምን አልሽ? ይበጠብጣል ድምጼ። እኔ ወይ የሚረብሽ ከሆነ እኔ ላኩም።
እሷ mute ስለከፈተች ቀጥል። እሷ mute ስለከፈተች ነው። ቀጥል።
Okay። እና እንደዛ ነው በቃ መሞት አለመሞት አይደለም ቁም ነገሩ፣ መሞት አለመሞት ሳይሆን ዋናውና ትልቁ ነገር ነው አይደለም የሚለው ነገር ተግባባን። ነቢ ሰለላሁ ዐለይሂ ወሰለም ሞተዋል። አዎ፣ ግን የመጀመሪያ ጀነትን በር የሚከፍቱት እሳቸው ናቸው። እሺ፣ አሁን ይሄ ደግሞ ትልቅ ችግር ነው፣ የመጀመሪያው ማለት ነው። አንድ ሁለተኛ ደግሞ ዒሳ ዐለይሂ ሰላም መጥቶ ይሞታል። እንደውም ነብዩ ሰለላሁ ዐለይሂ ወሰለም ቀድመው ሞተው ቶሎ ይነሳሉ። አንደኛም ራሱ ማለት ነው አንደኛ ጀነት ይገባሉ የመጀመሪያ። ስለዚህ ቀድሞ የሚገቡት ጋር ተከትለን መግባት ነው የሚሻለው ወይስ ሁለተኛ? የማይሆን ነገር እኮ ነው ሲጀመር። እኔ እኮ በጣም ይገርመኛል እንደዚህ አይነት አጠያየቅ እና ይሄ ጥያቄ ሲያጡ ኢየሱስ አምላክ ነው አይደለም ብለን ምናምን ስንጠይቃቸው የሚያነሱት ተራ የሆነ ሙግት ነው። ስለዚህ ይሄ ሙግት ዝም ብሎ ነው። እንዲህ አይነት ነገሮች እያነሳን ብዙ ልንሄድ እንችላለን። እኔ እንደውም በቃ አንድ ቀለል ያለ በቃ ይቅርብሽ። እኔ ከዚህ በላይ መሄድ አልችልም። ይበቃል። እዚህ ድረስ ድምጼ ይረብሻል።
ገብቶሻል እህታችን? Mute ላይ ነሽ እህታችን።
አዎ።
ኢብሮ complex ነው ያደረገባት መሰለኝ። አዎ አባባሏ እራሱ ረጅም ነው። አዎ ነው ያለችው።
Okay፣ እንትን እናድርገው ሀሳቡን presupposed understanding አለ። መጀመሪያ መምጣት
አንዴ እንትን ልርጋ ኢብሮ፣ ቆይ አንተ አቡኪ ከእንትን አንዴ ላስተካክልልሽ። ማን ነበር ስምሽ? Hello።
በረካ።
በረካ። በቃ አሁን በረካ ምን መሰለሽ፣ አሁን እነሱ እዚህ ጋር የሚስቱት እኛ እኮ ወይ
አፏን አንዴ ታ ደግሞ በዚህኛው አይደለም። እሺ በረካ የሚጻፈው ይሄ በረካት ነው የሚሆነው። እንደዚህ ከሆነ ታ መርቡጣ ክቧን አድርጊያት። እሺ።
ይሄ ሰውዬ ደግሞ አባባሰው ይባላል። ኧረ እባክህ እንዴ ጭራሽ ስማረብ ጀመረ።
አይ በስሟ ነው በስሟ ነው።
ይሄ ሰውዬ ከኢብሮ ስመለስ እንዲህ አንዳንዴ አስቸጋሪ ነው። የሆነ ምሁራኖች አጠገብ መሆን በጣም ነው የሚያስቸግረው። ገባቸው? እኔ እንዳታርሙኝ ብያቸው ነው። አያርሙኝ ታወራ አንደ ፈርክ ላወራ አታርሙኝ ብዬ ነው። እሺ ይሰማል በረካ?
ይሰማል። አዎ ቀጥል።
መጀመሪያ የምትያቸው ምንድን ነው? እኛ ነቢ ሙሐመድን እኮ አይደለም የምናመልከው። ነቢ ሙሐመድ ሰው ናቸው። እኛ የምናመልከው የማይሞተው ነው። አምላኬን እኔ መቃብር ስፍራ አልፈልገውም በያቸው። ማንኛውም አካል የሚሞት አካል መቃብር ስፍራ ነው የሚሄደው። መቃብር ስፍራ የሚሄድ አካል የሚሞት ነገር ነው። በቃ እኛ አምላካችን እኛ እኮ ሱረቱል በቀራ ሱረቱ በቁርአን ላይ ምዕራፍ ስንት ምዕራፍ 25 ላይ፣ ምዕራፍ 25 ቁጥር 58 ላይ አላህ ሲነግር ወተወከለ ዐለል ሐይ ለዚ ላ የሙት ነው የሚለው። እኛ አምላክ በማይሞተው ነው የምንመካው። ነቢ ሰለላሁ ዐለይሂ ወሰለም እኮ ይሞታሉ። እኛ አምላክ ናቸው መቼ አይደል? ኢየሱስ ሞቷል፣ ሞቶ ነበር እኮ አልሞተም ወይ በያቸው። ሞተዋል፣ መቃብር ውስጥ ደርሰዋል። ስለዚህ እኔ አምላኬን መቃብር ስፍራ አልፈልገውም በያቸው። አሳጥርሽ ማለት ነው። ኢየሱስ እኮ ሞቶ አይ ተነሳ እኮ ካሉሽ አንድ ጥቅስ ላሸምድድሽ፣ መቼም እያሰቃዩ ስለሆነ እስኪ ያዚ 10:40 ነው ያዥ። እስኪ 10:40 የሚለውን ሸምድጂ መጀመሪያ ቁጥር 10:40 የሚለው ይጠፋብሻል። 10:40።
10:40።
አዎ፣ ምዕራፍ 10 ቁጥር 40 የሚለውን ያዢ መጀመሪያ። ምዕራፍ 10 ቁጥር 40 የሚለውን ያዢ መጀመሪያ። ያሽ?
ምዕራፍ 10 ቁጥር 40።
አዎ፣ ይሄን ከያሽ በኋላ ደግሞ ሐዋርያት ስራ በይ እስቲ። ሐዋርያት ስራ።
ሐዋርያት ስራ።
እሺ፣ ቅድም ያሳዝኩሽን እስቲ በይበት። ሐዋርያት ስራ ምዕራፍ ስንት?
ሐዋርያት ስራ ምዕራፍ 10 ቁጥር 40።
በቃ እዛ ላይ ስታነቢው ኢየሱስ ሞቷል፣ ያስነሳው አምላክ እንደሆነ ይናገራል። አምላክ በሶስተኛው ቀን አስነሳው ይላል። እዚህ ጋር አምላክ አይደለም እንትን ያለው ኢየሱስ በእነሱ ትምህርት መሰረት ራሱ ኢየሱስ ሞቶ ማን ያስነሳው? አምላክ ነው ያስነሳው። ከመነሻው አምላክ አልሞትም። ከመነሻው ኢየሱስን ያስነሳው ራሱ አምላክ ነው። አምላክ መቃብር ስፍራ የለም። ልክ ሲሉሽ ኢየሱስ እኮ ሙሐመድ ሞቷል፣ ኢየሱስ እኮ ሞቶ ተነሳ። ከመነሻው እኛ አምላካችን መቃብር ስፍራ የለም ቢያቸው አሳጥርሽ። እኔ አምላኬን መቃብር ሰፈር አካባቢ ላይ መቃብር የሙታን መንደር እንጂ የአምላክ መንደር አይደለም ቢያቸው። ኢየሱስን ራሱ ከዛ ከሙታን መንደር ያስነሳው አምላክ ነው ብለሽ ንገሪያቸው። ቃሉ ቃል በቃል እግዚአብሔር በሶስተኛው ቀን አስነሳው ይላል። ቃል በቃል እንደዚህ የአሁኑን ጥቅስ ከፍተሽላቸው ኢየሱስ መጀመሪያ በያቸው እንደዚህ ኢየሱስ እኮ ነቢ መሐመድ እኮ እንደዚህ ሆኗል እና ኢየሱስን በእኛ ትምህርት መሰረት አምላክ ነው ያስነሳው። ሊገሉት ሲሉ አምላክ አዳለው ነብዩን። ከመነሻው እኛ ነቢ መሐመድን አይሞቱም ብለን አናምንም። ነቢ መሐመድ ሰው ናቸው፣ እኛ አምላክን እና አብርሃም አልሞቱም ወይም ቢያቸው ሞተዋል። ስለዚህ ነብይ አይደለም ማለት ነው። ሙሴ ነብይ ነው ሞቷል እና አልሞተማ ነብይ አይደለም ማለት ነው። ኢየሱስ እኮ ሌላም አካላት ኢየሱስን አምላክ አስነሳው። ሌላ አዲስ ነገር የለም። በእነሱ ትምህርት መሰረት ብንሄድ እንጂ አምላክ ነው ማለት አይደለም። አሁን የያዝኩሽን ጥቅስ የሸመደድሽን ጥቅስ አሁን ሐዋርያት ስራ ምዕራፍ 10 ቁጥር 40ን ክፈቱልኝ ቢያቸውና ልክ ሲያነቡልሽ እርሱን አለ እግዚአብሔር በሶስተኛው ቀን አስነሳው ይላል። ማን ያስነሳው በያቸው እግዚአብሔር። የተነሳው ማን ነው? ኢየሱስ። ስለዚህ ታዲያ ኢየሱስ ከሆነ ያልሞተ ሌላ አምላክ አለው በያቸው። ስለዚህ ያልሞተው እኛ የምናመልከው አምላክ የማይሞተውን ነው። ሞተ ተነሳ ከተባለ ራሱ ፍጡር ነው። በረካ የሆነ አካል ሞተ ከተባልሽ በቃ ፍጡር ነው። እኛ የሚሞት ነገር አናመልክም። ከመነሻው እንዲህ ብለሽ ነገራቸው፣ ሟች ነገር እኛ አናመልክም። አይ ሞተ እኮ ተነሳ፣ ኢየሱስ ሞቶ አልቀረም ካሉሽ ከመነሻው ራሱ የሚሞት ነገር አላመልክም በያቸው። ከዛ በኋላ ቀጠል አድርገሽ ማን ያስነሳው የሚለውን አሁን ያስያዝኩሽን ጥቅስ አስይዣቸው። እሱ ራሱ አይደለም የተነሳው አምላክ እንዳስነሳው ይናገራል። ተነሳ እንኳን ቢባል ማለት ነው። ስለዚህ ከመነሻው ብትነግሪያቸው ነቢዩ መሐመድ ይሞታል እኮ ሲልሽ እና አይሞቱም ማለት እንደኛ እኮ አምላክ አላህ ነው አይሞትም ያለው እንጂ ነቢዩ መሐመድ እኮ ሰው ናቸው። ሱረቱል ካህፍ ላይ መጨረሻው ላይ ምን ብሎ ነው የሚናገረው? ቁርአን ላይ قل إنما أنا بشر مثلكم በላቸው ሙሐመድ ወይ እኔ እንደናንተ ሰው ነኝ። ልዩነቱ ምንድነው? يوحى إلي ወደኔ ክህደተ መለኮቱ ይወርዳል። أنما إلهكم إله واحد አምላካችሁ ግን አንድ አምላክ ብቻ ነው። እሱም ምንድነው? የማይሞተው ነው። በምዕራፍ 25 ቁጥር 58 ላይ وتوكل على الحي الذي لا يموت። እኛ አምላክ ሞቶ ተነሳ አይደለም የምንለው። አምላክ ሞተ ማለት እኮ አልቋል እኮ። ወይኔ በረካ አምላክ ሞተ አለቀ እኮ በቃ አለቀ። ሞተ ማለት እኮ just ሞተ እኮ በቃ literally የሆነ ያስሞተው ነገር አለ ወይ መኪና ገጭቶት ነው፣ ወይ የሆነ ሰው በጩቤ ወግቶት ነው፣ ወይ የሆነ አንገቱን ቆርጦት ነው፣ ወይ የሆነ ነገር ተገሽልጦ ወግቶት ነው። ብቻ ግን ሞተ በቃ። የሆነ ፍጡር የሆነ ነገር ህያውነቱን አሳጣው ማለት ነው። አልቋል፣ ጨረሰ እኮ። እኛ አምላካችንን መቃብር መንደር አንፈልገውም ከመነሻው። ሞተ፣ አዎ፣ መቃብር ገባ፣ በቃ አምላክ መቃብር አይገባም ቢያቸው አሳጥርሽ አለ። እኔ መቃብር የሚገባ ነገር አላመልክም ቢያቸው። አይ የተነሳ እኮ ከመቃብር ሲሉሽ የአሁን ያሸመደድኩትሽን ጥቅስ ትነግሪያቸዋለሽ። እሱ አይደለም የተነሳው አምላክ ነው ያስነሳው ብለሽ ሐዋርያ ሥራ 10:40 ካሳያቻቸው ያልቃል ጨዋታው እልሻለሁ። በረካሽ ለሌላ ጊዜ ነቢ መሐመድ ነው ኢየሱስ ብለሽ ሁለቱም ነብይ ናቸው። ሁለቱም ሟች ናቸው። እሺ ኢየሱስም ሟች ነው፣ ነቢ መሐመድም ሟች ነው። አምላክ ግን ከሁለቱም ውጭ ማይሞት አለ። እዚህ እንደዛ እሺ፣ አምላክ እኛ የምናመልከው አምላክን ነው። በረካ እንደዚህ ያዡ። እሺ አንቺ ምን ነቢ መሐመድን ማምለክ ጀመርሽ እንዴ ሳታውቂው?
ጀዛኩም በጣም አመሰግናለሁ።
ምዕራፍና ምንድን ነበር ያልኩሽ? ያስያዝኩሽን ጥቅስ ድገምልኝ። ረሳችሁ? እሺ 10:40።
የሐዋርያት ስራ ምዕራፍ 10 ቁጥር 40።
በቃ ጎበዝ።
በወረቀት ያለ አይጠፋም ይባላል እና ጻፊ።
በቃ ኢየሱስ ሞተ ምናምን ሲሏችሁ 10:40 ናት እርሱ ሐዋርያ ስራ ቢጠፋ ቢጠፋ 10:40 የሚያዝ ቁጥር ነው። 10:40 ላይ እግዚአብሔር አስነሳው ነው የሚለው በሏቸው። የሞተው ማን ነው? አስነሺው ማን ነው በሏቸው። አስነሺው ማን ነው በሏቸው። እግዚአብሔር። የተነሳው ማን? ኢየሱስ። እና እግዚአብሔር ነው ኢየሱስ ያስነሳው። አዎ። አንድ ጥቅስ በነግርሽ ደግሞ የሚገርም ነው ብትይዥ 8:40 ደግሞ እሺ አስሯን ወደ ስምንት ብቻ መቀየር እና ዮሐንስ ወንጌል ማለት ብቻ ይከብድሻል። በረካ ይከብድሻል መሰለኝ። እሺ ሌሎቻችሁ ዮሐንስ ወንጌል ትይና
ዮሐንስ ወንጌል 8:40።
አዎ በቃ ተያያዥ ናቸው። የኛ ሐዋርያት ሥራ 10:40 ነው፣ ያኛው ዮሐንስ 8። ዮሐንስ 40 ላይ ደግሞ ምንድን ነው የሚለው? ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ ኢየሱስ። ከዚህ ካልሞተው አይተሻል፣ ከማይሞተው ካልሞተው አካል ሰምቼ የምነግራችሁ ሰው ነኝ አለ። ቅድም ሱረቱል ካፍ ላይ ምን አልኩሽ? ነቢ ሙሐመድ قل إنما أنا بشر مثلكم በላቸው ከተባለ በኋላ يوحى إلي ከአምላክ ወደ እሳቸው ግህደተ መለኮት ይወርዳል። የኢየሱስም 8:40 ላይ ኢየሱስ ከእግዚአብሔር ሰምቼ የምነግራችሁ ነኝ ካለ አሁን በረካ እዚህ ጋር ይሄን ጠቅሰሽ ማን ነው አሰሚው በያቸው። እግዚአብሔር። የሚሰማው ማን ነው? ኢየሱስ። ይኸው እዚህ ጋር ሰው ይላል። ስለዚህ ይሄ እየሰማ የነበረው ሰውዬ ሞተ፣ አሰሚው መልሶ አስነሳው። አሰሚው ማን ነው? አምላክ። አለቀ። እሺ ሁለቷን ጥቅስ ከያሽ ለኢየሱስ ሲያሰማው የነበረው አካል ዮሐንስ 8:40 ላይ እግዚአብሔር አልሞተም። እሱ ሲጀመር ሊሞት አይችልም። እንዴት ይሞታል? አምላክ ወዴት ነው የሚሞተው ሲጀመር? እኛም አላህ የሚሞት አይደለም። ነቢዩ ሙሐመድም ኢየሱስም ግን ይሞታሉ። አንቺም በረካ ጭምር ትሞቻለሽ። ኢብሮም ያው ቅድም ኢብሮም ሟች ነው፣ አቡበከር ሟች ነው። እዚህ ውስጥ ያሉት ሁላቸው ሟች ናቸው። አይዞሽ፣ እዚህ ውስጥ ያለ መቃብር ስፍራ ማሄድ የለም። መቃብር ስፍራ ማይዘይረው አምላክ ብቻ ነው። ለዛ ነው كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ናት አለ። ሁሉም ነው ያለው። በቃ ድርግም አድርጎት ማንም ይሁን ማን ማለት ነው። ማንም ይሁን ማን ከአምላክ ውጭ ማለት። ለዛ ነው وتوكل على الحي الذي لا يموت፣ ስትመኩ አለ በማይሞት ነገር ተመኳል። መቃብር ስፍራ ላይ በማይዝረከረክ፣ ወደ መቃብር በማይወርድ፣ የሆነ ድንጋይ ፈንክቶት በማይሞት፣ በጥፊ አጠናግረው በማይመቱት፣ የሆነ ነገር መጥቶ በማያጠፋው በዚህ ተመኩ አለ። በቃ አምላካችን እኛ الله أكبر በማይሞተው ነው። እኛ ግን በማይሞተው እንመካለን። መቃብር ስፍራ በማይሄደው፣ ምራቅ ተፍተው በጥፊ ያጠናግረውት ማን የመጣ በማይሉት እኛ በዛ ነው የምንመካው።
አላህ ይጠብቀን። አምላክን ማቃለል ስለሆነ ነው። እሺ እንደዚህ አይነት ነገራቶች አምላክን ማቃለል ናቸው። በአጠቃላይ ስናገናኙ ሀሳቦችን በማዳቀል የሚመጣ ነው። የማይገናኙ ሀሳቦች ማለት ምንድን ነው? ኢየሱስ ክርስቶስ አልሞተም የሚለውን ከማን ይወስዳሉ? ወደኛ ይመጡና አልሞተም የሚለውን ያመጡልሃል። ሰው ኢየሱስን ወይስ ነብዩን መከተል ይሻላል ትላለህ። አይ እንደዛ ከሆነ በእኛ አስተምሮ ከሆነ የምሞግቱን ኢየሱስንም ተከተልን ነብዩንም ተከተልን ሁሉም የሚጠሩት አንድ አጠራር ነው። ሁሉም ከአንተ በፊት የነበሩ ነቢያቶች በሙሉ የሚጠሩት የነበረው አንድን አምላክ ወደ ማምለክ ነው። ኢየሱስ ክርስቶስ ደግሞ ፍጡር እንደነበረ ነው የሚናገር የነበረው። አይ ይሉሃል፣ ኢየሱስ አምላክ ነኝ ብሏል። የቱ ጋ ነው አምላክ ነኝ ያለው? ያው እኛ መጽሐፍ ላይ፣ እናንተ መጽሐፍ ላይማ ጭራሽ ሞቷል ብላችሁ ነው እኮ የምታስቡት። So ይህንን በቃ እንትን በሉት። ጥያቄው አመጣጡ የሆነ point ለማስያዝ በሁለት side ለመጫወት ነው። So ትለያለህ። በ Bible ነው ወይስ በቁርአን ነው የምታናገረኝ? በቁርአን ከሆነ እንደ ቁርአን ሁሉም ነቢያቶች ያው ናቸው። ኢየሱስ ሁሉም ፍጡር ነው። አይ እንደ Bible ከሆነ እንደ Bible ደግሞ ሌላ point ላይ እንሄድበታለን ማለት ነው። ጀዛኩሙላህ።
ኢብሮ ማስክ አድርጓል። ቀጥል ኢብሮ።
ኢብሮ ማስክ።
ኢብሮ ያገኘውን ነገር ይሄ ጫጉላ ግን ከባድ ነው። አንተ ሁሉ ነገር
ሶፊያ ራሱ እያገናኘ ነበር።
ኧረ እባክህ
እየፈላለገ ነበር እኮ።
ቀጥል ኢብሮ።
ሰላሙ አለይኩም።
ወሰላም ወራህመቱላሂ ወበረካቱ።
እዚህ ያላችሁ አንድ የሆነች የማስታወቂያ ስራ፣ እዚህ ያላችሁ ሰዎች ጥያቄ ልጠይቁ ገብታችሁ ኢብሮ ሲመልስ complex ካረገባችሁ፣ አቡበክር ሲመልስ complex፣ ያው በእውቀታቸው ደረጃ ነው የሚመልሱት እና complex ካረጉባችሁ አብዱከሪም በሉኝ እሺ። እኔ ቀለል አድርጌ አወርድላችኋለሁ ወደታች ማለት ነው። ያው በሚያወሩት ያው ሳያስቡት እንደሱ ያው በምሁራዊ አገላለጽ ስለሚገልጹት እኔ አጠር አደርግላችኋለሁ። እሺ ስገቡ ግራ ከገባችሁ የሚናገሩትን እንትን ይላል። እዚህ ዳወቱል አንቢያ የሚለውን follow አድርጉ።
አህመድም አዲስ account ነው። የዳወቱል አንቢያንም follow አድርጉ። እህታችን ቀጥይ። Calm down I think.
እኔ ሶስት ጥያቄዎች አሉኝ። መጀመሪያ መጽሐፍ ቅዱስ መለኮታዊ መልእክት የለውም ብለን ማሰብ እንችላለን? ለምሳሌ እንደ ማቴዎስ ወንጌል ምዕራፍ 4 እንደ ቁጥር 10 አይነቱን ስናይ ምናምን፣ ከዛ ኢየሱስ ደግሞ እኔ የዘላለም ሕይወት ናት የሚለው እንደዛ ነገር ስለ መልእክተኝነቱ የሚያወራውን ነገር እዛ ጋር ስናይ መለኮታዊ እንትን የለውም ብለን እናስባለን።
መጀመሪያ ደረጃ Okay፣ መጀመሪያ ደረጃ I don't think እኔ መጽሐፍ ቅዱስ የሚለውን term አልጠቀምም።
ስለተበረዘ ማለት ነው።
መጠቀም አልፈልግም፣ አልጠቀምም።
ኢብሮ ይመልስ። ኢብሮ እናስቀምጠው እየተንቀሳቀሰ ስለሆነ ሲያወራ ኢብሮ ቀጥል፣ አውራ። ጥያቄውን ሰምተሃል? የመጀመሪያውን ጥያቄ ኢብሮ መልስ።
ምንድን ነው አብዱ?
ጥያቄ
አይ ሰምቻለሁ ጥያቄውን ግን
መልስ እያልኩ የሆነ
ልመልስላት ታስበላኝ ነው። እዚህ ማን ቦታ እኮ ነው ያለው። እሺ ምንድን ነው ያልሽ? Calm down፣ ድጋሚ ጠይቂኝ። አይ እኔ የምመልሰው ድርቅ ያለ መልስ ነው ግን ታውቃለህ። እሺ መልሽ ጠይቂ። እሺ ድጋሚ አንዴ መቀበል እንችላለን ነው አይደለ? እነዚህን ጥቅሶች
እነሱ ነው አንዳንዴ እዛ ውስጥ አምላክ አንድነቱን በምንረዳበት ሰዓት እሱን መቀበል እንችላለን ወይ?
ለምሳሌ ማለት ነው። ለምሳሌ እኔ አሁን ማለት ነው የሆነ መጽሐፍ ጻፍኩና አሁን ወይ እንትን የሆነ መጽሐፍ ዝም ብዬ ጽፌ እዛ ጥቅስ ጠቀስኩኝ። ዝም ብዬ የሆነ ጥቅስ ማለት ነው። እዛ እንትን ላይ መጽሐፍ ላይ የሆነ ጥቅስ አስቀመጥኩኝ፣ የቁርአን ጥቅስ ምናምን። ከዛ የአምላክ ቃል ነው ወይስ እንዴት ነው አሁን ስታስቢው አንቺ ማለት ነው? ሊሆን አይችልም። ገብቶሻል? እንደዛ ነው። አሁን Bible የሆነ ሰው ታሪክ አዘጋጀ። በቃ ቀደም አብዱል ከሪም እንዳለው ምዕራፍና ቁጥር ሰጡት። ከዛ አሁን የአምላክ ቃል የለውም አንልም እኛ፣ ሊኖረው ይችላል። ማን እንደጻፈው ግን አይታወቅም። ችግሩ እሱ ነው። ገብቶሻል? ድብልቅልቁ የወጣ የተደበላለቀ ነው ነገሩ እንዳለ ማለት ነው። አሁን ምን አስፈለገሽ? አሁን እዛ የአምላክ ቃል ነው አይደለም? ሲጀመር ማን እንደጻፈው እኮ አይታወቅም። እዛ ምን አስኬደስ? ጸሐፊው ራሱ አይታወቅም እኮ፣ ዝም ብሎ በገገማው ነው የምንቀበለው።
ልክ ነህ። ግን የመርየም ታሪክ
አለ እኮ፣ አዎ ትክክል ነሽ። አለ አለ
ከቁርአን ጋር እሱን
አለ። አዎ ትክክል ነሽ እኮ፣ ከድንግልና መወለዱ ምናምን አለ፣ እነዚህ ሁሉ አሉ። ግን ችግሩ አሁን ምንድነው የሚሆነው? ተበርዟል ማለት ነው። አላህ በቁርአን ላይ ሲናገር فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله እንዳለው ለነዛ በእጆቻቸው መጽሐፍን ጽፈው ይህ ከአላህ ዘንድ ነው ለሚሉ ወየውላቸው አለ። እዛ يا أهل الكتاب አለ እንደገና እናንተ የመጽሐፍት ሰዎች ሆይ لم تلبسون الحق بالباطل እውነትን በውሸት ለምን ትቀላቀላላችሁ? በቃ እውነትን በውሸት ቀላቅሏል። በቃ የመጀመሪያው ችግር እሱ ነው። ገብቶሻል? ስለዚህ እውነትን በውሸት መቀላቀሉ በራሱ ትልቅ እና አሁን ታሪኩ ራሱን አዛብቶ ነው ቁርአን ያረጋገጠልን እንቀበላለን። ለምሳሌ አምላክ አንድ ነው ይላል፣ አዎ እንቀበላለን። ኢየሱስ የአላህ መልእክተኛ ነው፣ አዎ እንቀበላለን። ነብይ ነው፣ አዎ እንቀበላለን። ከዛ ውጭ ቁርአን ያልተናገረውና ዝም ያለውን ዝም ነው የምንለው። ውሸት የሆነ የተቀጠፈውን ደግሞ ውሸት ነው እንላለን። ተግባባን? ስለዚህ ያ ነው ያለው ነገር። አብዱ ምን እሺ ነው አሁን በዚህ ሰዓት ቀጥሉሽ።
ሁለተኛ ደግሞ ኢኽላስ የሱረቱል ኢኽላስ ሰበበ ንዙል እስኪ ንገሩን። قل هو الله أحد ብለን አሐድን አንድ ነው ብለን ስናስረዳ አይደለም እያሉ ነው። እስኪ ከሰበበ ንዙሉ ጋር እስኪ ትንሽ አንዳንድ ነገር።
ቀጥል ኢብሮ። ያው ኢብሮ complex ካረገባችሁ፣ አቡበክርና ኢብሮ complex ካረጉባችሁ ብያችኋለሁ። ቀለል ባለ መልኩ ፈትፍተን ደግሞ እናጎርሳለን። Calm down ያው እየገባሽ እንደሆነ አይተናል። ያው እነሱ complex ካረጉባችሁ when need call አብዱከሪም። እሺ ቀጥሎ አቡኪ ወይም ያው ላይ
ይሄ አቡኪ ይመስለኛል ጥያቄ።
በቃ ኢብሮ እንትን ላይ ነው ሽር ሽር። እሺ ቀጥለው ይመልሳል።
ኢብሮ ቀጥል።
አቡኪ ቀጥል። እሺ።
ሙግት ሁሌ በሙግት የሚከብደው ደናቁርት ጋር መሟገት አስቸጋሪ ነው። ደናቁርት ማለት ምን ማለት ነው? ይመጣና በመንደሪን የሚባል ቋንቋ አለ ዓለማችን ላይ በብዛት የሚነገር ቋንቋ። መንደሪን ማለት ይሄ የቻይኖች ቹዋንሺ ምናምን የሚሉት ቋንቋ ማለት ነው። በመንደሪን ቋንቋ በተጻፈው የ Bible መጽሐፍ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ናቸው ይላል። ኧረ አንተ ውሸታም ምናምን ትለዋለህ። ነው ነብይ ነው ምናምን ማስረጃ ስትለው ይከፍታል። አንብብልኝ አያውቅም፣ ማንበብ አልችልም ይላል። ያው ግን ተጽፏል። ከየት አመጣው አላውቅም። ሰው እንደዚህ አይነት ሙግት ነው። አሁን አላህ ሱብሓነሁ ወተዓላ ሱረቱል ኢኽላስ ላይ قل هو الله أحد ብሏል። አሐድ ማለት ምንድነው? በትክክል አረብኛው ራሱ ምንድነው? ማንም አያውቁትም። አሐድ የሚለው ቃል ለምን ለምን ይገባል አያውቁትም። ግን በቃ ይሞግታሉ። ይሄ ድንቁርና ነው። አላህ ይጠብቀን ከእንደዚህ አይነት ነገር። ግን قل هو الله أحد የሚለው ቃል አወራረዱ ምንድነው ከተባለ አወራረድ መውረድ ምናምን ሰበበ ንዙሉ አላህ ሱብሓነሁ ወተዓላን አንድነት ጋር በተገናኘ ስለ ጌታው ስለ ነብዩ ሰለላሁ ዐለይሂ ወሰለምን ስለ አምላኩ ሲጠይቁት አላህ በል አለ።
አንተ መልእክተኛ ሆይ በል እንዲህ ብለህ ንገራቸው። በል ምንድን ነው የምትለው? ሁወ አላሁ አሐድ፣ አላህ አንድ ነው። ዋሂድ ቢል ኖሮ አደጋ ነው። ዋሂድ የሚለው ቃል ሁለትን ያስከትላል። ሶስት፣ አራት፣ واحد اثنين ثلاثة أربعة خمسة ستة እያለ የሚቀጥለው። አሐድ የሚለው ቃል ግን ብቸኝነትን የሚያሳይ፣ አላህ አሐድ ነው፣ ብቸኛ ነው፣ ከሱ ውጭ አምላክ የለም ማለት። قل هو الله أحد፣ ከእርሱ ውጭ ማንም የለም። ለዛ ነው አላህ በሌላ ቁርአን አያ ላይ ይመጣና أإله مع الله፣ ከአላህ ጋር ሌላ አምላክ አለ? እንደዛ ነው የምታስቡት? የለም፣ በፍጹም የለም። አይ አሐድ የሚለው ቃል በቁርአን ላይ ስንመለከተው compound የሆነ noun ነው የሚያስከትለው። አሐድ ማለት by the way እኻድ ማለት ነው። እሺ፣ በዕብራይስጥኛው እኻድ ማለት ነው። So compound የሆነ noun ነው የሚያስከትለው። Compound ማለት ማለት ነው የነገርን ውቅር፣ ሁለት ነገር አንድ ላይ ተሰብስበው ወይ ሶስት ነገር አራት ነገር ተሰብስበው የሚፈጥሩት ነገር ነው። Okay ይሁን። እዚህ ጋር አላህ ሱብሓነሁ ወተዓላ አሐድ ሲል ምንና ምን ተሰብስበው ነው ይሄን አሐድ ያለው ብለህ አላህ ትጠይቃቸዋል። በጣም ግልጽ ነው፣ ግልጽ ነው። قل هو الله أحد፣ በል እርሱ አላህ አንድ ነው። Okay፣ ማስረጃ የምትፈልጊ ከሆነ መጽሐፍቶችን ልክፈትልሽ። አንድ ቢያንስ አንድ ሁለት የተፍሲር መጽሐፍ ላሳይሽ እችላለሁ። ቀለል ቀለል ከሚሉ አጠር ካሉ ተፍሲሮች ላሳያችሁ። አይ ኢብሮ flex ያደርግብናል ወላሂ።
ኢብሮ እኮ ዛሬ እንዲህ
ሙሽራ ድምፁን ቀንሶታል መሰለኝ። Okay እሺ፣ ተፍሲር አልበጋዊ አንዴ ልክፈትና okay።
እሺ፣ calm down ይሰማሻል? Hello?
አዎ ይሰማኛል፣ እየሰማሁ ነው። ከኔ ጋር ድምጽ ከገባ።
እንዴ ነው Complex አደረገው አቡኪ?
No, direct።
እየሄደ ነዋ፣ እየገባሽ ነዋ።
Complex ማ ሳረገው እንዴት መሰለሽ? Complex ሳረገው
አራት አድርገው
No, no,
ቆይ፣ point ነው።
እንዴ
ያስኩትን ጥለዋለሁ። እንደዛ ከሆነ
ተመችቶናል።
ቆይ ሌላ ልጨምርልሽ ነው ደግሞ፣ ሌላ ልጨምርልሽ።
ጨምርላት፣ የያዝከውን ቀጥል።
ወላሂ በጣም ጥሩ ስለሆነ ነው ይሄ point። ሌላ point ደግሞ ምን መሰላችሁ? እዚህ point ላይ ብዙ ጊዜ ሰምታችሁ ላታውቁ ትችላላችሁ።
እዚህ ጋር ግን compound noun ስትቀቡኪ compound ስታደርገው
Compound አብዱ compound ና አንዴ compound noun ን አስረዳልኝ።
አዎ።
እኔ ምንም ብዬ ማስረዳት አልችልም። እሱ አይምሮ ይለኛል።
ሲጀመር Compound noun በሚለው sense አልጠየቅሽዋል። Compound noun የሚለውን አልጠየቅሽውም አይደለ? እሱ አሁን ሲያብራራ አዎ እኮ እሱ
አሁን ነው የመጣልኝ።
አጠቃላይ ላብራራው ብዬ ነው።
ሲያብራራ ለምን እሷ ያለችን አስፍተህ ለምን ትነግራት? አስፍተህ አሁን እኮ እኔ እኮ ያልኳችሁ ለዛ ነው። ጠበበር በቃ አሃድ የሚለው ሱረቱል በቀራ ምዕራፍ 2 ቁጥር 136 ላይ ሌላ አንቀጽ አለሽ። አሃድ የሚለውን መለየት ምንድነው የቃሉ ፍቺ የሚለውን የሌላ ስፍራ ላይ ሲገባ ማየት አሻሚ ከሆነ፣ ኢኽላስ ላይ ያለው አሻሚ ከሆነ እንግዲያውስ ሌላ ምዕራፍ ላይ እኮ ቃሉ ገብቷል። ምንም አዲስ ነገር የለውም። ሱረቱል በቀራ ምዕራፍ 2 ቁጥር 136 ላይ قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق እያለ ነቢያቶችን ይዘረዝር ይዘረዝር ይዘረዝርና وما أوتي النبيون من ربهم ካለ በኋላ لا نفرق بين أحد منهم አለ። ከእነሱ መካከል አንድንም እንዲህ ለይተን እንትና የማንለይ ስንሆን ይላል። አንድንም ይላል። እዚህ ጋር አሐድ የሚለው ቃል መመልከት ትችላለሽ። ከእነሱ መሃል አንድንም ነው፣ بين أحد منهم ይላል። ስለዚህ አሐድ ማለት ከአንዳቸውም አንድ የሚል ትርጓሜ እንዳለው ማየት ይቻላል ማለት ነው። በሌላ ቦታ ላይ ሲገባ ይኸው አሐድ የሚለው አንድ የሚል ትርጉም ነው ያለው። አንድ ሲባል ግን ምን አይነት አንድ የሚለው ነገር ደግሞ ሌላ ነገር ነው። ለምሳሌ ዋሂድ ማለትም አንድ በመሆኑ አሐድ የሚለው ዋሂድ የሚለው እንዲህ normal ቁጥር ነው። አንድ፣ ሁለት፣ ሶስት፣ አራት ማለት ነው። ተርሻ ይሄ እንደ እንትን ነው። ይሄ one and only ነው። አሐድ ስንል one and only ይሄኛው ትርጓሜ ነው የሚይዘው። ዋሂድ ከሚለው ነጠል የሚለው ለዛ ነው። ዋሂድ ማለት ቁጥር ነው፣ እንደ ቁጥር አንድ ማለት ነው። አሐድ የሚለው በተመሳሳይ አንድን አንድ መሆንን ያሳያል፣ ግን and እንትን ብቸኝነትን ነው የሚያሳየው። One and only የሚለውን ያሳያል። ለዛም ቁርአን አላህ ሲናገር قل هو الله አላህ ምንድነው አሐድ ብሎ ሲያስቀምጥ እንትን one and only የሚለውን አያይዞ እያስቀምጥ ነው። አንድና ብቸኛ መሆኑን ለማሳየት ነው። ነጠላ አንድ ብቸኛ ሌላ እሱ same kind እንዳሌለ ለማሳየት ማለት ነው። ስለዚህ በዚህ sense ነው። ሌላ እዚህ ላይ መጨመር ከፈለግሽ የሆነ እዚህ ላይ ያልገባኝ ብለሽ መጨመር ትችላለሽ። ግን አንድ አሃድ የሚለው ትርጓሜ ይሄ ነው። ሌላ ስፍራ ላይ ሲገባ ይኸው ሁለት ሱረቱ በቀራ ምዕራፍ 2 ቁጥር 136 ላይ ማየት ይቻላል።
አዎ፣ ቁርአን ላይ ዋሂዱል ቀኻር የሚልም አለና ዋሂድ እዚህ ጋር አንድ ይላል። ከዛ
ዋሂድ ሲልም አላህ እኮ ዋሂድም ብሎ ይጠቅሰዋል። ዋሂድ ዋሂድ ማለት አንድ ማለት ነው። አንድ ማለት ነው። ለምሳሌ አዎ፣ ዋሂድ ማለት አንድ ማለት ነው።
ቀላል ነው።
Of course አንድ ማለት ነው። ግን አንድ አካል ዋሂድ ከተባለ vague ነው አሁንም still ማለት ነው። አንድ ማለት ነው still፣ ግን ብቸኛ መሆንን ግን አያሳይም። ለምሳሌ እዚህ room ውስጥ ለምሳሌ አንድ ሙስሊም እዚህ room ውስጥ አለ ብዬ ብናገር ዋሂድ ብዬ ከተጠቀምኩኝ እዛው ስፍራ ላይ አንድ መኖሩን ነው የሚያሳየው። ሌላ የለም ማለትን ግን አያሳይም። ዋሂድ የሚለውን ከተጠቀምኩኝ ማለት ነው። አንድ ብዬ ነው የተጠቀምኩት። ለምሳሌ እዚህ room ውስጥ ሊሆን ይችላል፣ እኔ የማውቀው ጓደኛ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ዋሂድ ሲባል አንድ መሆንን ያሳያል። በእርግጥም ግን ብቻ መሆንን ግን ነጥሎ የሚያሳይ ቃል አይደለም። ለዛ አምላካችን አላህ ምን የሚለውን ተጠቀም? አሃድ የሚለውን ተጠቀም። አሃድ የሚለው ግን one and only የሚለው ነው የሚያሳየው። አንድና ብቸኛ መሆንን ነው የሚያሳየው። ግን አምላክ ሁለቱንም ተጠቅሟል። وما من إله إلا إله واحد ብሎ አስቀመጠ። እንዲህ ያደርግ ያስቀምጣል። አሃድ የሚለውንም ያስቀምጣል። ሁለቱም አንድነትን ያሳያሉ። አሁን complex አድርገው አቡበክር።
Okay፣ ሁወ የሚለው ቃል ሲመጣ ሁወ ከሚለው ቃል በኋላ ዋሂድም አሃድም ከመጣ አንድን ነገር ብቻ ነው የሚያመለክተው። አሁን complex ያልኳቸው ይሄ ነው። በሌላ አቀራር ላይ ዋሂድ በሚል መጥቷል። By the way قل هو الله أحد የሚለው قل هو الله واحد በሚልም መጥቷል። ተመሳሳይ ነው ትርጉም። ሁወ የሚል ቅድመ ቅጥያ ከገባ፣ ሁወ እርሱ የሚል ከመጣ ከእርሱ በኋላ ምንም ልታደርጉት አትችሉም። አይ ዋሂድ ምናምን ተውት፣ ዋሂድን አሃድ قل هو الله أحد አይደለ قل هو الله واحد ብሎ መጥቷል። አቀራር አለ፣ ተመሳሳይ አቀራር። So ብዙ ሙግቶች አሉ እዚህ ጋር ምንም አሁን አንዴ አስይዞሻል አብዱልከሪም። I think በጣም በቂ ከበቂ በላይ መልስ ነው። እኛም የተማርንበት ከበቂ በላይ መልስ ነው።
ሐዲስ የለም guide የሚያደርግ?
ምን አልሽ? Okay፣ ቁርአን እንትን ተፍሲር ልከፍትልሽ ነበረ ለካ አብዱልከሪም አስረስተኝ። Okay፣ ልግባና ልክፈትልሽ።
ቁርአን ተፍሲር ነው ወይስ አይዋ ኪታብ ነው?
ሐዲስ ያስፈለገው ለምንድን ነው? Calm down መጀመሪያ ማለት ነው። እነሱ ከሐዲስ ከምናምን ስላሉ ነው።
ማስረጃ ነው ማስረጃ።
እሺ አይደል? ለምን ማስረጃ? ለምሳሌ ለምን አሁን ማስረጃ ስጠይቅ ለምን ለየትኛው ማስረጃ? ለምሳሌ አሃድ ማለት አንድ መሆኑን ለሚለው ማስረጃ ነው። እንደዛ እኮ ቅድም ጠቀስኩልሽ ሱረቱል በቀራ የቅድሙን እንተው ምን እንደሆነ አናውቅም በሚለው ተወውና ሱረቱል በቀራ ምዕራፍ 2 ቁጥር 136ን ጠቀስኩኝ። አሁን እዛ ላይ አሃድ የሚለው ቃል በቃል ገብቷል።
Okay በቃ ቢላሂ እንትን እለዋለሁ በቃ።
ያንን ጠቅሼ እዛ ቦታ ላይ አይ ተጨማሪ ማለት ትችያለሽ፣ ግን እንትን የቃል ማስረጃ ሰጥቼሻል። ለተጨማሪ ሐዲስም ላይ ካለ ብትይ እንጂ እንትን ሰጥተናል። ይሄ አሃድ የሚለው ቃል ሌላ ቦታ ሐዲስ ላይ ምንድን ነው የፈለግሽው?
ላይ ምናልባት ካለ
አሃድ የሚለው ቃል ሲገባ ነው የፈለግሽው?
ሰበበ ኑዙሉ ሰበበ ኑዙሉን ምን አረጉን መሰለ?
እሺ ቀጥል።
እንትን ሶስት ነገር አስቀምጡና ከዛ ምረጥ አሉት ነብይ መሐመድን ብለው በዛ ነው እንትኑ ኢኽላስ የመጣው።
ምን ሆነ መጣ? ለምሳሌ ገባኝ፣ ግን አሁን theological ምን ለምሳሌ ንገሪኝ፣ እንደዚህ መሆኑ የእስልምናን ስህተት ያደርገዋል ይሄ part አባባሉ ምናምን የሚለው ምን ነገሮች ለምሳሌ?
ሶስት ነው፣ ሌላም አለ ተጨማሪ አለ extra።
አሃ
አንዱን አለ ዋህድ ሲሉ መሰለኝ የሚገባቸው አሃድ ሌላ ነገር እንዳለ ነው
ጭራሽ እነሱን እኮ ነው የምጠይቂያቸው ታዲያ። ጭራሽ እንደዛ እንዴ?
አምጡ ነው ሰበበ ኑዙሉን ሲያመጡ ደግሞ እኔ ደግሞ የለኝም። ሰበበ
እንደዛ አይደለም፣ እንደዛ አይደለም። ይሄ እኮ ቋንቋ ነው። እሺ ለምሳሌ calm down፣ ስለ አረቢ ስለ እንግሊዝኛ ስናወራ ይሄ ቃል እንደዚህ አይነት ትርጉም ይሰጣል ካሉ ቋንቋ እንትን ነው ያለው፣ መዝገበ ቃላት ነው ያለው። በላ ማለት ጠጣ ነው ካሉሽ okay ጠጣ ነው እንዴ አትበይም። በላ ማለት ምንድን ነው የሚለው መዝገበ ቃላት ነው የምትገቢው ቀጥታ። በላ ማለት ጠጣ መሆኑን ያሳያል ወይስ አያሳይም የሚለው የዚህ ላይ አሃድ የሚለውን ነገር እንዴ እንደዛ ይሄ ሌላ መኖሩን አያሳይም እንደዛ ነው የአረብኛ እንትኑ ካሉ እንግዲህ መዝገበ ቃላት አሳዩን ቢያቸው ቀላል እኮ ነው። የቋንቋ እኮ ነው። ለምሳሌ በላ ማለት ምንድን ነው የሚለውን ጉዳይ ላይ ጭቅጭቅ ከተፈጠረ መዝገበ ቃላት ነው።
ቋንቋ።
አዎ። ስለዚህ አረብኛ ስለሆነ የአረብኛ እንትን አለው እያንዳንዱ። ለምሳሌ አማርኛ መዝገበ ቃላት አለ፣ አረብኛ መዝገበ ቃላት፣ ግሪክ ራሱ የግሪክ lexicon አለ። የግሪክ ቋንቋ ላይ ጭቅጭቅ ከተፈጠረ የግሪክ መዝገበ ቃላቶች አሉ። እዛ ላይ አሃድ ለምሳሌ እዛ ላይ የሆነ ከተፈጠረ check እናደርጋለን። ለምሳሌ አሃድ የሚለው ምንድን ነው የሚለውን ነገር እንትን ላይ ገብተን check ማድረግ እንችላለን። ተረዳሽኝ አይደለ? መዝገበ ቃላት ላይ ገብተን check የምናደርገው እንጂ ማንኛውም ሰው ያለው ነው። ይሄው ቀጥል አቡኪ።
ይሄ አልሙዕጀም አልወሲጥ ይባላል። እሺ መዝገበ ቃላት ነው፣ የአረብኛ መዝገበ ቃላት አልሙዕጀም አልወሲጥ። Okay እንትን ግን ጥላ ምናምን እንትን እያለ ነው። አሐድ ማለት አሸይኡል ዋሂድ ማለት አለ፣ ብቸኛ የሆነ ነገር ነው ብሎ ነው ያስቀምጠው። ያ ምን አለ ይሄ ከመዝገበ ቃላት አንፃር በቃ ብቸኛ የሆነ ነገር። እንትን ደግሞ ቅድም ደግሞ የተጠቀሰውን ያው አስፈላጊ አይደለም ልክ አብዱልከሪም እንዳለሽ፣ ግን ተጨማሪ ማብራሪያ ምንድን ነው አመጣጡ ካልን okay አብዱልከሪም።
ቆይ before complex አታደርገው ፊት ቆይ። እሺ ትልቁ ላይ አድርግኝ። እኔ ራሴ ነው የማደርገው።
ራስህ ነው ማድረግ የምትችለው።
እሺ አሁን አቡኪ ያሳየሽ የተሻለ አሁን ያሳየሽ ደግሞ ምንድነው? አረብኛ ነው። አረብኛ ነው ምናምን ደግሞ ካሉሽ ደግሞ ይኸው independent ደግሞ ይኸው ለምሳሌ ከአንዴ ካሜራውን የጠረኩት ነው። ይታይሻል? እሺ calm down ይታይሻል?
አዎ ይታየኛል።
አሁን ይሄ ይኸው እዚህ ጋር እንደምትመለከተው እዚህ ጋር አልማኒ dictionary አልማኒ dictionary ነው፣ እንግዲህ አረብኛ ነው።
Read
ይኸው እንግዲህ አረብኛ dictionary ነው by the way። እዚህ ላይ አሁን ሲያስቀምጥ ይኸው እዚህ ጋር እንደምትመለከተው አሃድ ይላል። አይተሽው በትንሽ የሚታይሽ ከሆነ አሃድ ምንድነው የሚለው? የመጀመሪያ ትርጉም እንግሊዝኛ ምን ማለት ነው? እንግሊዝኛ Alone ምን ማለት ነው?
Alone።
One ማለት ነው።
Alone ብቸኛ ማለት ነው።
በቃ ጨረስን። አሁን እነዛ ሰዎች እንትን ስለሆኑ
እኔ እኮ አልገባችሁ መሰለኝ። አሁን ሰበበ ንዙል አሁን
አዎ እነሱ ሰበበ ንዙል አሁን አንቺ ምን አልሽኝ? ሰበበ ንዙሉ ላይ ምን ሲሆን አልኩሽ። ለምሳሌ ሰበበ ንዙሉ ምን ችግር ፈጠረብን እኛ ላይ ስልሽ አሃድ የሚለው ሌሎች ነገሮችንም ለማሳየት አይነት ነገር ስትይኝ እሱን ላጥራልሽ ብዬ ነው። እዚህ ጋር ኢኽላስ ላይ ቁል ሁወላሁ አሃድ የሚለው አንድና ብቸኛ መሆኑ የፈለገ ቢሆን፣ ለምሳሌ ቁረይሾች whatever መጥተው አምላክ እንትን ነው የሆነ ሶስት ነው ምናምን ብለው ቁርአን አላህ አውርዶ no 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 አንድ ብቻ ነው ብሎም ከሆነ ትክክል ነው፣ እያረማቸው ነው። እስኪ what is the thing ነው እኔ ጥያቄ። ለምሳሌ ሰበበ ንዙሉ
Okay ጀዛኩሙላህ ኸይር።
አሁን ቀጥ አሁን ካልክር ላይ clear ያልሽ ካለ ጠይቂን። አሁን ሰበበ ንዙሉ ለምሳሌ ክርስቲያኖች ተሰባሰቡ ነው ነብዩ ሰለላሁ ዐለይሂ ወሰለም ገብተው አይ አምላክ እኮ ሶስት ነው አራት ነው ሲሏቸው no አይደለም ብለው አላህ ቁርአን አወረደና no አንድ ብቸኛ ነው ብሎ አወረደ። እያረማቸው ነው። So what's the point እዚህ ላይ?
Okay ሶስተኛው ደግሞ
እኔ ሳልሰማው እዚህ ላይ ያልገባሽ ካለ አወቀር ቀጥል።
አዎ አይ እንትኑን እንመልከተው ዝም ብለን ሰበበ ንዙሉ ለማንኛውም። Okay ሰበበ ንዙሉን እንመልከተው ለማንኛውም ምንም ነገር ስለሌለው ማለት ነው።
Okay እንየው። እሺ
እንትኑ ላይ አድርጉኝ፣ አንዴ ትልቁ ላይ አድርጉኝ። የሁለት ትልቁን አድርገው አብዱልከሪም፣ እንደዛ የተሻለ ነው። Okay ይሄ የምትመለከቱት የበጋዊ ተፍሲር ነው። ተፍሲር አልበጋዊ እንደምትመለከቱት ሙዓሊሙ ተንዚል ማለት ነው። ስለዚህ ሲያወሩ ቁል ሁወላሁ አሐድ አሉና ወረዋ አቡ ልዓላ عن أبي ابن كعب እሺ أن المشركين قالوا ሙሽሪኮች መጡ قالوا አሉ للرسول صلى الله عليه وسلم ወደ ነብዩ صلى الله عليه وسلم انسب لنا ربك እስቲ ጌታህን ንገረን ወይ ደግሞ ኬት ነው ዘሩ ምናምን አጠቃላይ ነገሩን ንገረን። فأنزل الله هذه السورة አላህ سبحانه وتعالى ይህንን ቁርአን አያ አወረደ ብሎ ተናገረ ማለት ነው። وروي أبو ظبيان وأبو صلاح ያው ይሄ እነዚህ ضዒፎች ናቸው አጠቃላይ so እንደዛ ነው። እሺ ምንም ሌላ ስለ አምላክ ንገረን አሉት። ከዛ አላህ አንድ ነው አላቸው። አይወልድም አይወለድም ቀጠለ ማለት ነው። ያ አጠቃላይ okay። ሶስተኛውን ቀጣዩ
ሶስተኛው ደግሞ በነቢዩ ሰልማን ጊዜ ይመስለኛል ግማሽ ናችሁ እያሉ ነው። እዚህም እየሞገቱን ነው።
Okay
ግማሽ ነን እንደኛ እስኪ ግማሽ ናችሁ እኮ ነው።
ግማሽ ናችሁ
ግማሽ I don't know ሴቶች ወንዶች አላውቅም፣ ግን
ኧረ ቆይ አቡበክር እንትን ሀሳብ አትስጥ።
አብዱልከሪም ገብቶታል።
አይደለም እኔ ያንቺን ጭንቅላት መጀመሪያ መስማት ያለብን። አቡበክር ደግሞ ያው አእምሮ ላይ ጭንቅላቱ 86 ነገሮች መጥተውበታል። ሐዲስ ጭንቅላት 88 probably 99 እዛ አዎ ብለሽ እንዳትሄጂ። የአንቺን ንገሪኝ። አንቺ መጀመሪያ ምንድን ነው የሰማሽው? ግማሽ ሲባል ምን? አሁን ብዙ ግማሾች ሊመጡ ይችላሉ። የትኛው ምን ግማሽ የሚል የሰማሽው?
እኔ አላውቅም ወላሂ እንትን ከነሱ ግን የምንለይበት ነገር የለም። Literally ግን ግማሽ ናቸው።
ኡማው ይከፋፈላል፣
ኡማው ይከፋፈላል ሳይሆን ግማሽ ናችሁ እናንተ እኮ ግማሽ ናችሁ። እንትን በነቢዩ ሰልማን ጊዜ መሰለኝ ያን እየጠቀሱ ነው ግማሽ ናቸው የሚሉት ሴቶቹን ስለ ሴት
ይኸው አይተሃል አቡበክር ተይው አቡበክር ያወራውን ተይው። በቃ ግማሽ አይደለንም፣ ግማሽ ምናምን ነገር አይደለንም። እንትን okay እንትን ምን መካከለኛ የሚለው ነው ሱረቱል በቀራ ላይ ኡመተን ወሰጣ የሚለውን ነው።
እሱ አይደለም፣ እሱ clear
በቃ እስኪ ኪሎ ነው ርዝመት ነው ምናምን የሚለውን ነገር አርገሽው መጪ አሪፍ አይመስልሽም?
Okay አጣርቼ እመጣለሁ። ጀዛኩሙላህ ኸይር።
ዝም ብለሽ አሁን ግማሽ ብለሽ search ብታደርጊ ማለት ነው ብዙ ግማሾች መጥተው የሌላ ግማሽ
ብዙ ግማሾች።
ሌላ ጥያቄ ያላችሁ ግቡ። እኔ አቡበክርና ኢብሮን መቆጣጠር አለብኝ።
አውርዱኝ።
እሺ
ቀስ ብላችሁ።